ከሰሃራ በታች ያሉ የአፍሪካ ሀገራትና ላቲን አሜሪካ በቻይና የብድር ክምችት ትልቁን ቦታ የሚይዙ ሀገራት ከመሆናቸው ባለፈ አቅማቸውን እያሽመደመደው እንደሆነ የሚናገረው አንድ መቀመጫውን ዋሽንግተን ያደረገ መንግስታዊ ያልሆነ ድርጅት ነው። ድርጅቱ አጠናሁት ባለው የሀገራቱ በቻይና ብድር የመሸበብ ሪፖርቱ በሁለቱ አህጉሮች ብቻ ከ152 ቢሊዮን ዶላር በላይ የብድር ክምችት እንዳለባቸው ያስረዳል። የነዳጅ፣ የማዕድንና የብረት ምርትን ማሳደግ የሚል መሰረት ያለው ብድሩ ሀገራቱ በራሳቸው አቅም እንዲራመዱ ከማድረግ ይልቅ የዕዳ ሸክም እንዲወድቅባቸው አድርጓል። በተለይም ከፈረንጆቹ 2004 ጀምሮ እያደገ የመጣው የቻይና ብድር በሁለቱ አህጉሮች ላይ ጫና እየፈጠረ ስለመምጣቱም ነው የሚናገረው። እናም ድርጅቱ ለዚህ የብድር መጠን መጨመር ምክንያት ነው ብሎ የሚያስቀምጠው ደግሞ የቻይናው ማዕከላዊ ባንክ የብድር rate ዝቅተኛ መሆን ሀገራቱን ለመበደር እንደሚያነሳሳቸው ይጠቁማል። የተፈጥሮ ሀብት አስተዳደር ተቋም አደረግኩት በሚለው ስሌቱ ደግሞ እነ ሩሲያን መሰል ዓለም አቀፍ የንግድ ብድር ተቋማትን ጨምሮ በአጠቃላይ የብድር መጠኑ ከ164 ቢሊዮን በላይ መሆኑን ያነሳል። ይህ ማለት ደግሞ ከፍተኛውን የብድር ድርሻ ቻይና እንደምትሸፍን አመላካች ነው። ለዚህም የቻይናዎቹ ሁለቱ ብሔራዊ ባንኮች የቻይናው ልማት ባንክና ኤግዚም ባንክ ከ77% በላይ የሚሆነውን የሚሸፍኑ እንደሆነ የተፈጥሮ ሀብት አስተዳደር ተቋም አረጋግጫለሁ ይላል። እናም ጥናቱ የሚለው ቻይና በእነዚህ አህጉራት ላይ የፈጠረችው የዕዳ ጫና ሀገራቱን አቅመቢስ እንዲሆኑ አድርጓቸዋል። ተንታኞች እንደሚሉት ደግሞ አሁን ላይ ያለው የብድር መጠን ከፍተኛ መሆን ባለፉት አስርተ ዓመታት ከነበረው የብድር መጠን በ72 ትሪሊዮን ዶላር ማሻቀቡን ይናገራሉ። በዚህም የገበያ ንረትን አደጋ ሊያስከትል የሚችል አመላካች ሁኔታ ላይ ስለመሆኑም ያነሳሉ። ዓለም አቀፉ የገንዘብ ተቋም አይኤምኤፍም ቢሆን ከዚህ በመነሳት ሀገራት በብድር ዕዳ ውስጥ መዘፈቃቸውን ይጠቁማል። የተፈጥሮ ሀብት አስተዳደር ተቋም የሚለውም ሀገራት ወደዚህ ብድር የሚገቡት ዓለም አቀፍ የገበያ ችግራቸውን ሊፈቱ የሚችሉበትን መንገድ ለማግኘት ቢሆንም ቅሉ ግን ሀገራቱን በዕዳ ወገባቸውን በማሰር አቅማቸውን ለማዳከምና ለማመናመን ያለመ ነው ሲል ይኮንናል። የብድር ትልቁ ጠቀሜታ ሀገራት የሀገር ውስጥ ምርታቸውን ወይም GDP ለማሳደግ የምርት ማሳደግ አቅማቸውን የሚለካ ቁልፍ ተግባር ነው። በዚህም ቀጣይነት ያለው ምጣኔ ሀብታዊ እድገት እንዲመጣ ለማድረግ ዓለም አቀፉ የገንዘብ ተቋም አይኤምኤፍ ከአጠቃላይ የሀገር ውስጥ ምርታቸው GDP ያቸው ከ10% በላይ አስተዋጽኦ ላደረጉ ሀገራት ብድሩን እንደሚፈቅድ ሪፖርቱ ዋቢ አድርጎ አልጀዚራ አስነብቧል። ለአብነትም በፈረንጆቹ 2014 በቻድና ኮንጎ የተከሰተውን የነዳጅ ዋጋ መንኮታኮት ተከትሎ ባጋጠመው የገንዘብ እጥረት ምክንያት የማገገሚያ የብድር ገንዘብ ማግኘት እንዳለባቸውም ተወስኗል። በሌላ በኩል ግን ከዓለም አቀፉ የገንዘብ ተቋም የተደበቀ ብድር ይከናወናል። ለዚህም እንደ አብነት ቻድ ነዳጅን የተመረኮዘ የግሊንኮድ ማዕድን ኩባንያን ለማሳደግ እስከ ፈረንጆቹ 2018 የሚጠናቀቅ የግንባታ ብድርን ወስዳለች። ኮንጎ ባለፈው ዓመት ብቻ ከዓለም አቀፉ የገንዘብ ተቋምና ከሌሎቹ አበዳሪ ተቋማት የ2 ቢሊዮን ዶላር ብድር ቢፈቀድላትም መንግስት በድብቅ በተደረገው ገንዘብ እየተደረገ ባለው ውይይት ምክንያት ክፍያው እንዳይንቀሳቀስ ሆኗል። ይህ ደግሞ ለሀገሪቱ ሌላ የራስ ምታትን ይዞ መጥቷል። ሌላኛው የኮንጎ አደጋ ደግሞ ይህ የብድር ፈንድ ከመደበኛው የመንግስት ባጀት ውጭ እንዲሆን መደረጉ ነው ይላል የተፈጥሮ ሀብት አስተዳደር ተቋሙ ሪፖርት። በሌላ በኩል ጋና ከእቅዷ በላይ 2 ቢሊዮን ዶላር ብድር ሲኖ ሃይድሮ ከተባለ የቻይናው ብሔራዊ የብድር ተቋም መውሰዷን ተከትሎ አይኤምኤፍ የማይቻልና መሆን የሌለበት ነው ሲልም አስጠንቅቋል። በተመሳሳይ የሀገር ውስጥ ምርቷን 200% የሚሆን የ20 ቢሊዮን ዶላር ብድር መፈራረሟ ሀገሪቱን ከድጥ ወደ ማጡ እየወሰዳት ያለ ስለመሆኑ የድርጅቱ ጥናት ያሳያል። በጥቂቱ ከዚህ በመነሳት ከሰሃራ በታች ያሉ የአፍሪካ ሀገራት በቻይና የዕዳ ወጥመድ ውስጥ እየወደቁ ስለመሆኑ በጥናቱ የሰፈረው መረጃ ያሳያል። ከዚህ ባለፈ ግን ቻይና በአፍሪካ ላይ ያላትን ተቀባይነት ለማስፋትና የበላይነቷን ለማረጋገጥ የሚረዳ ስትራቴጂ እንደሆነም ተንታኞች እየተናገሩ ነው። እና ምንም አይነት የመዋቅራዊ ለውጥ በሌለበት ሁኔታና የጋራ ተጠቃሚነት ሊያረጋግጥ የሚችል የብድር ሁኔታ በሌለበት አካሄድ የሀገራቱን የፖሊሲ አቅም ከማስቀየር ያላነሰ ውጤት ሊያመጣ እንደሚችልም ነው ድርጅቱ ስጋቱን የሚያስቀምጠው።